Studio. One way or another, I shall have deliverance. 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 I shall have deliverance. Deliverance.
Hello hello። አይ ደነቃቸው፣ የት ነው ያለው? በቃ ወደ አንተ ጋር እየመጣሁ ነው። ከቤቱ በስተጀርባ ባለው መስክ ላይ እንገናኝ፣ ሜዳ ላይ። እሺ።
ቤታጠቅ በሰላም ነው እንዲህ በዚህ በጨረቃ የፈለቀ የቤት አመጣም ነበር።
የማታውቅ መስለህ አሁን እንደዚህ አይነት ለማደናገር ምን አይነት ፍቅር ነው?
ምን ተፈጠረ?
ታዳምጠኛለህ? እኔ እናንተ ከአሁን በፊት ስንሰራ የነበረው የህገ ወጥ ስራ በዚህ ሳምንት ውስጥ የገባውን ዕቃ በሙሉ ተረክበሃል፣ ሸጠሃል። ትርፉን ልንካፈል ይገባል። ያንን ተቀብለህ ከጨዋታ ለመውጣት ፈልገህ ከሆነ በቀላል የምንለያይ ሰው እንዳደለን ታውቀኛለህ።
ከዛሬ ብዙ ነገር አድርጌልሃለሁ። አሁን በኋላ ወደ ህጋዊ መስመር ገብቻለሁ። ልጆች ማሳደግ ፈልጋለሁ። አንዲት ዲናሬ ደግሞ ለአንተ አልሰጥህም። እስከዛሬ ወሰድከው በቂ ነው።
አዳምጠኝ። እስከ ዛሬ የሰራነው ስራ ህይወትህን ከቀየርክ በኋላ አንተን እኔን እንደማላታውቀኝ ሆነህ እኔን ከርቸሌ ለማስገባት አንተ ህጋዊ ሆነህ ለመቀጠል ከሆነ አንተ ከዚህ ምድር ህይወት ሊያልፍበት የሚችልበት ጊዜ ላይ ደርሰሃል።
ተጫዋች ነህ። የድሮ ጨዋታ አልለቀቀም።
ጨዋታ አይደለም።
ከህጋዊ መንገድ ተከትለህ የማትሰራ ከሆነ እኔ ልጆችን አሳድጋለሁ። አይ የምትል ከሆነ የምታመጣውን ነገር ሁሉንም ለመቀበል ዝግጁ ነኝ። እኔ ደግሞ ለአንተ ማንስሰው አይደለሁም።
አይመለከተኝም ነው የምትለው? ሁሉ ከኔ መለየት ፈልገህ ነው?
አዎ አይመለከተኝም። ለዚህ ነው የጠራኸኝ?
በቃ
ደግሞ እንደ ድሮ አታስፈራራኝ። ዛሬ ያለሁበትን ቦታ ታውቃለህ።
አላስፈላጊ ውሳኔ ውስጥ ለምን ታስገባኛለህ? አላማዬን ለምን ታበላሸዋለህ?
በርታ፣ ሞክር። ሌላ የምታመጣው ነገር ዝግጁ ነኝ። እንዳታረገው፣ እንዳታረገው።
በልጅነታችን ሁላችንም ፍቅር ካለ ሁሉ ነገር አልጋ ባልጋ ይሆናል የሚል ህልም ነበረ። እውነታው ግን ፍቅርና በፍቅር መቆየት ቀላል የማይባል መመቻቸትን የሚጠይቅ ነገር መሆኑ ነው። እኔ እናንተ አብረን እንድንሆን ብዙ ታግሻለሁ፣ ብዙ ነገር ሆኜልሃለሁ። በቃኝ። አሁን ግን አልችልም። ካንተ ነፃ መውጣት እፈልጋለሁ።
Eessa deemta? ማለቴ ወዴት?
አንድ ጊዜ መጣሁ። የተጫዋታችሁ ጠብቁኝ። የኔት አንዴ ላናግርሽ። ሰላም። ጣትሽ ላይ ያደረግሽው ቀለበት እውነተኛ ወርቅ ነው?
በ artificial የሚደምቅ ሰው አልወድም።
እውነተኛ ወርቅ ነው ማለት ነው።
በትክክል።
የናጠጥሽ ሀብታም መሆን አለብሽ።
ጌጣጌጥ ብቻውን የሀብት ማሳያ አይደለም።
ከሁኔታሽ መረዳት የሚቻለው ሀብታም እንደሆንሽ ነው።
ሀብታም ማለት በልቡ ሀብታም የሆነ ሰው ነው።
እባክሽ ይህ የድሆች መጽናኛ ስንኝ ነው። ከሌለሽ የለሽም። ኪስሽን እንጂ ልብሽን የሚመለከት የለም።
በእርግጥ ድሃ የምባል አይደለሁም። ከጤንነት የበለጠ ሀብት የለም።
አሟልቶ የሰጠሽ ሴት ለመሆንሽ ጥርጥር የለውም። ውበትሽ አንቺ ቢሆንም ሀብትሽ ግን የባልሽ ሊሆን ይችላል። ምክንያቱም ብዙ ሀብቶች የባሎች ናቸውና።
ባለትዳር መሆኔን ለማወቅ ያደረግከውን ጥረት ወድጄዋለሁ።
እውነቴን ነው። ሀብትሽ የባልሽ ቢሆንም ልብሽ የማን እንደሆነ የምታውቂው አንቺ ብቻ ነሽ። ብዙ ሴቶች ልባቸው የራሳቸው ነው።
ልቤም የሱ ነው፣ ከወሰደው ቆይቷል።
እንዲህ አትበይ። ሴቶች ለማንም የማይሰጡት ነገር ቢኖር ልባቸውን ነው። እቤታቸው እንኳን አስቀምጦት አይወጡም።
ቆንጆ መጽሐፍ ነው ያነበብከው።
እንኳን አደረሰሽ። በጣም አምሮብሻል።
እኔ እምልህ ባለፈው የበዓል ዕለት ስልኳን የተቀበልካትን ልጅ እንዴት አደረግ?
Okay፣ ቆይ እስኪ ልደውልላት እባክህ፣ የሆነ ነገር እንሰራለን።
ሄሎ።
ሄሎ፣ ጤና ይስጥልኝ ወይዘሮ ሳምራዊት።
ሳምራዊት ነኝ። ይቅርታ ወይዘሮን ያስተካክሉ እባክዎ።
ከ8585 አጭር የጽሁፍ መልእክት ነው የምደውለው። የዛሬ 100,000 ብርና የመኪና ተሸላሚ ሆነዋል። እንኳን ደስ ያለዎት።
መኪና 100,000 ብር? በፈጣሪ፣ ወይኔ ጉዴ! ወይኔ ጉዴ! እንዴ ጌታ ሆይ ተመስገን። መኪና 100,000፣ ወይኔ ደስ ሲል አምላኬ ወይኔ!
እንዴ ሩትዬ፣ ምን ሆንሽ? ቆይ ተረጋጊ። ምን ሆንሽ? ምን ነው የተፈጠረው?
ሩትዬ፣ ከ8585 አሁን ተደውሎልኝ የመኪና አሸናፊ ሆንኩልሽ።
ምን?
አዎ እውነቴን ነው ሩትዬ። አሁን ነው ከ8585 የተደወለልኝ።
እንዴ ደግሞ 85 85 የሚባል ነገር አለ እንዴ?
አዎ እውነቴን ነው።
እንዴ ሳምሪ፣ ይሄ እኮ ቁጥር ነው።
እና ቆይ ሳምሪ፣ እግረኛ መልሰሽ እግረኛ መሆንሽን ስታስቢ ምን ተሰማሽ? ወይ መኪና ሳምሪዬ፣ አይዞሽ በቃ እሺ ማለት አይደለም። እሺ ሳምሪ፣ ጨጓራሽን ነው የምልጠው ከሚሄድ በፊት።
አንቺ ይህን ያክል አኩራፊ ነሽ እንዴ? እኔ እኮ ያኔ ስናወራ ተግባቢነትሽ፣ መጽሐፍ አንባቢነትሽ፣ ያለሽ ቁንጅና፣ አለባበስሽ ጋር ሳይ እንደዚህ አይነት አኩራፊ ልጅ አትመስይም ነበር። እንደዚህ አኩራፊ አትመስይም ነበር። ለካ እንደዚህ አኩራፊ ነሽ እንዴ? ሰፈሩ በሙሉ ቅሬታ አስገብቷል እኮ። ለማንኛውም ለተፈጠረው ነገር ማንኛውንም ቅጣት ለመቀበል ዝግጁ ነኝ። እሺ?
ኧረ በእግዚአብሔር ስም በጣም ነው የማመሰግነው። እሺ።
Okay፣ ምንም ማለት አይደለም። ራስሽን ጠብቂ ለሌላ ጊዜ። እሺ?
Okay፣
Shine bright like a diamond. Shine bright like a diamond. Find light in the beautiful sea. I chose to be happy. You and I, you and I, we're like diamonds in the sky. You're a shooting star, I see. A vision of ecstasy. When you hold me, I'm alive. We're like diamonds in the sky. I knew that we'd become one right away.
በፊት ጓደኛ ነበረሽ? ንገሪኝ እስኪ የሆነ ነገር።
አንድ ጓደኛ ነበረኝ፣ ታምሩ ይባላል። እወደው ነበር፣ እሱም የሚወደኝ ይመስለኝ ነበር። በጣም አስቸጋሪ ጊዜዎችን አሳልፌያለሁ። ከእሱ ጋር ረጅም ርቀት አብረን እንድንጓዝ ያላደረግኩት ጥረት አልነበረም። እኔ እንደምፈልገው ሳይሆን እሱ እንደመሰለው ነገሮችን አስኪደናቸዋል። መጀመሪያ በጣም የሚወደኝ፣ ጥሩ ስብዕናና ለሴት ልጅ ክብር ያለው ልጅ ይመስለኝ ነበር። ነገር ግን ቀኖችን አብረን መግፋት ከጀመርን በኋላ ብዙ የተደበቁ ማንነቶቹ ተገለጹልኝ። ከኔ ተደብቆ ያጨስ፣ ይቅምና ይጠጣ ነበር። እኔ ፊት ግን ያስመስላል። ይህ አልበቃ ብሎት እኔ ላይ እጁን ለማሳረፍ በቃ። ያኔ ሁሉም ነገር ከአቅሜ በላይ ስለነበር ያኔ የመቋቋም አቋም አልነበረኝም። እሱን ትቼ ህይወቴን መቀጠል ፈለግኩ።
በጣም ታጋሽ ነሽ የኔ ቆንጆ።
ትዕግስት የተሸነፍክ የምታሸንፍባት ቆንጆ ጥበብ ናት ይሉ የለ?
Shine bright like a diamond. Shine bright like a diamond. Shine bright like a diamond. So shine bright tonight. You and I, we're beautiful like diamonds in the sky. Eye to eye, so alive. We're beautiful like diamonds in the sky. Shine bright like a diamond. Shine bright like a diamond. Shine bright like a diamond. Oh yeah. Shine bright like a diamond. Shine bright like a diamond. Shine bright like a diamond. Shine bright like a diamond.
ባልሽ ግን ሞኝ ነው፣ እኔ ወደዋለሁ። እሱ ባያመጣሽ ታገኝሻለሁ። ሳምሪ፣ በጣም ነው የምወድሽ። የኔ ቆንጆ፣ ሰርጋችን አንድ ሳምንት ቀረዋል። Wow፣ በጣም ደስ ሲል እውነት።
እሺ ሳምርዬ፣ ጆሲ ባለውለታዬ እንዴት ነው?
ሜሪ፣ ጆሲ ደህና ነው። ብታይ ኮንሰርት ገብተን የነ ሳሚዳን፣ ልጅ ማይክ፣ ብቻ ደስ የሚል ጊዜ ያሳለፍን። ደግሞ surprise አለሽ።
የምን surprise ነው እሱ?
አታምኒም።
Oh my God! Wow ሳምርዬ፣ ደስ ሲል በእናትሽ። ሳምርዬ የኔ ቆንጆ፣ እኔ በጣም ላንቺ ደስ ተሰኘውልሽ።
ሜሪ፣ እኔም በጣም ደስ ብሎኛል። በህይወቴ ደስተኛ የሚያደርገኝ ሰው ነው ያገኘሁት።
የአብርሃምና የሳራ ያርግላችሁ።
አይ መላ። ቀስቅሰው እንጂ አታሞለል ጎስም ነጋሪት አቆላልፍና ከዳር እስከ ዳር እንደሸረሪት ትናወጥ መሬት ይጭስ አዋራዊት በብሜዳው እንኳን ቤተሰብ ዘመድ አዝማዱ ይኩራብ ባዳው። ቀስቅሰው እንጂ አታሞለል ጎስም ነጋሪት አቆላልፍና ከዳር እስከ ዳር እንደሸረሪት ትናወጥ መሬት ይጭስ ዋላው ይጥበብ ሜዳው፣ እንኳን ቤተሰብ ዘመድ አዝማዱ ይኩራብ ባዳው።
ያው ወደዚህ ቦታ ያመጣሁሽ የአካባቢሽን ታሪክና ባህል እንድታውቂ እና ቅድሚያ ለአካባቢያችን ሰጥተን ከዛ ሌሎች መጎብኘት ስላለብን ሌላ የሚጎበኙ ቦታዎችን ከመጎብኘትሽ በፊት ይህንን ማየት ስላለብሽ ነው የኔ ቆንጆ። ይኸውልሽ የሾንኬ መንደርና መስጂድ በዞኑ ላለፉት 900 ዓመታት ደምቆ የኖረ ጥንታዊ መንደርና መስጂድ እንደሆነ የአካባቢ አዛውንቶች ይመሰክራሉ። መንደሩ ለኬሚሴ ከተማ በስተምስራቅ አቅጣጫ በ25 ኪሎ ሜትር ርቀት ላይ በደዋ ጨፋ ወረዳ ጅሮታ ቀበሌ ገበሬ ማህበር ውስጥ ይገኛል። የሾንኬ መንደርና መስጂድ ከገጠሪቱ ኢትዮጵያ የቤቶች አሰራር የተለየ ጥንታዊ የስነ ህንፃ ጥበብ የሚታይበት ቅርስ ነው። መንደሩ ገለል ባለና በከፍተኛ ቦታ ላይ በመሆኑ አቀማመጣቸው ዓይንን ይስባል። የቤቶቹ አሰራር በነጫጭ ድንጋዮች በግንብ ሲሆን ጣሪያውን በእንጨት ርብራብ ተሰርቶ የውጭ ጣሪያው በነጭ አሸዋና በአፈር የተደለደለ መሬት በመሆኑ ለእህል ማስጫና ለመናፈሻነት ይጠቀሙበታል። የቦታው አቀማመጥ በአንድ አቅጣጫ በዘመናዊ ህንፃ ፎቅ መልክ በመያያዝ ከዝቅተኛ ወደ ከፍተኛ እያደጉ የተገነቡት የድንጋይ ቤቶች አንድ ከፍተኛ ጉብታ ወይም ተራራ እንጂ ቤቶች አይመስሉም። ሌላው የሾንኬ መንደርና መስጂድ ልዩ የሚያደርገው በአካባቢው የሚገኙትን የህብረተሰብ ክፍሎች የአርጎብኛ፣ የኦሮምኛ፣ የአማርኛና የአረብኛ ወይም ከፊል ማለትም የአራቱ ቋንቋ ባለቤት በመሆናቸው በፈለጉት ቋንቋ የማስተናገድ አቅም አላቸው። መንደሩና መስጂዱን የመሰረቱት ሸፈቂ አህመድ የተባሉ ሰው እንደሆኑ ይነገራል። በመስጂዱ ለረጅም ዓመታት የእስልምና ትምህርት ሲሰጥ ቆይቷል። በዚህ ቦታ ታዋቂ የነበሩት ጆሃር ሃይደር ቢን አሊ የተባሉ የሃይማኖት መምህር ከጊዜ በኋላ በአክብሮት አጠራር ሸሾንኬ ተባሉ። በዚሁ ተያይዞ የመስጂዱና የመንደሩም ስም ሾንኬ እንደተባለ ይነገራል። ሸሾንኬ በዚህ መስጂድ ያስተምሩ በነበሩበት ዘመን ከጉራጌ፣ ከጅማና ከሌሎች የደቡብ አካባቢዎች እንዲሁም ከየመን ሀገር ድረስ ሙስሊሞች እየመጡ ይማሩ እንደነበር ይነገራል።
Kottu yaa magaalee, kottu yaa magaalee, kottu yaa magaalee, kottu yaa magaalee, kottu yaa magaalee keessa deema oola. Kottu yaa magaalee Awaash waan bororu. Kottu yaa magaalee Awaash intala. Kottu yaa magaalee si arguun beelamu. Kottu yaa magaalee kamiseen nagadaa.
ከጣሊያን ሾቶካን ካራቴ ክለብ ጋር በመተባበር ለ9 ቀናት በ4 ኪሎ የስፖርት ትምህርትና ስልጠና ማዕከል ሲሰጥ የሰነበተው ስልጠና በኢትዮጵያ የመጀመሪያ የሆኑትን ሶስት የካራቴ ባለሙያዎች ለአምስተኛ ዳን የሚያበቃቸውን የተግባር ፈተና በመስጠት አጠናቋል። ትናንት በስነ ስርዓቱ ላይ ለ160 የመጀመሪያ አሰልጣኝነት ስልጠና ለወሰዱ ባለሙያዎች የምስክር ወረቀት ተሰጥቷል። 41ዱ ሴቶች ሲሆኑ በስልጠናው ስድስት የተለያዩ ስፖርታዊ ትምህርቶች ተሰጥቷል። ከአንደኛ እስከ ሶስተኛ ዳን ከተሰጣቸው 240 የካራቴ ባለሙያዎች 39ኙ ሴቶች ሲሆኑ አራተኛ ዳን ለአምስት ወንዶች ተሰጥቷል። ከሰሜን ሸዋ ጨፋ ሮቢት የመጣው የ10 ዓመት ህፃን ኤልያስ በአጥጋቢ ውጤት የሁለተኛ ዳን ባለቤት በመሆን ባለትንሽ ዕድሜ መሆኑን ፌዴሬሽኑ አስታውቋል። ለወደፊቱ በካራቴ ትልቅ ህልም እንዳለው ህፃኑ አስተያየቱን ሰጥቷል።
እኔ ለልጆች የምነግረው ካራቴ በቃ ሁሉም እንዲገቡ ነው የምፈልገው። ካራቴ ተሰፍቶ ነው ማግኘት ያለብን። ስለዚህ ካራቴ ለህፃናቶች በጣም ጠቃሚ፣ እንደኔ ሰርታችሁ እዚህ ደረጃ መድረስ አለባችሁ ብዬ ነው ለህፃናቶች የምመክረው። ቤተሰቦችን በጣም ማመስገን እፈልጋለሁ።
የአምስተኛ ዳን ተፈታኙ ሰለሞን ከበደ ስለ ህፃኑ የሚከተለውን ተናግሯል።
ይሄ ልጅ ዛሬ እዚህ ጋ ያየሁት ነገ ለኦሎምፒክ ጠብቀዋለሁ። ነገ ሀገርን ወክሎ ትልቅ ደረጃ ይደርሳል ብዬ አስባለሁ። ትምህርት ላይም ጎበዝ በመሆን አእምሮን ሰውነቱን በሙሉ አዳብሮ ትልቅ ደረጃ ይደርሳል የሚል እምነት አለ።
Y'all ready? Yeah. Let's go! Now here it is, one to make you move. Something with a funky kung fu groove. Something that'll make you shout, make you play to the crowd and make you wanna turn it out. So honeys gather round, right round. I'll pick you up, take you on, go pound for pound. 'Cause I'm the only man who'll please ya. I got a little something that'll tease ya. So throw those hands up high. Come on. Shake your body, move from side to side. That's right. 'Cause we've just begun, party people in the place, yeah, we're having fun. Oh yeah, I'm gonna be a big star. I'm gonna lay it on and go woo-ha. 'Cause when the mood gets exciting, come on, when everybody's kung fu fighting. Come on. Woo-ha.
Wow፣ ድምፅሽ በጣም ናፍቆኝ ነበር ማለት ነው የኔ ቆንጆ። በጣም ያምራል።
አቤት።
እሺ አትይማ።
ማን ልበል?
ሳምሪ፣ ጥሩ ወዳጅሽ እንደዚህ በቀላሉ ረሳሽ? እንዴት ይረሳል? እንዴት ከኔ ርቀሽ በሰላም የምትኖር ይመስሎሽ ነበር? ተሳስተሻል።
ታምሩ።
በአንቺ የተነሳ አስከፊ ህይወት እንድመራ ላደረግሽበት ሰው፣ ለሰራሽው ግፍ ለእያንዳንዱ ህመሜ በቅርቡ ዋጋ ትከፍያለሽ። Hello ወንድሜ፣ መጥቻለሁ። ከተማ ነኝ። አዎ መጥተው ተቀብለውኛል። አሁን አንድ አስቸኳይ ጉዳይ ነበረኝ። የተወሰኑ ሰዎችን ስለፈለግኩኝ እንድትልክልኝ ነው። አረ ምንም ችግር ልፈጥር አይደለም ወንድሜ፣ አንድ አስቸኳይ ጉዳይ ስላለኝ ነው። እሺ በቃ መጣሁ።
ቆንጆ፣ ምን ሆነሽ ነው የኔ ቆንጆ? ምንም እንዴ? ንገሪኝ እንጂ ምንም ትኛለሽ?
ምን ልበል ጆሲ?
የተፈጠረው ነው። ለምን ነው የምታስጨንቂኝ?
ላስጨንቅህ እኮ ፈልጌ አይደለም። ምን መሰለህ ጆሲ፣ የበፊት ጓደኛዬ ከኔ ጋር ከተለያየን በኋላ አብሬው እንድመለስ ያላደረገው ጥረት አልነበረም እና በጣም ሲያስጨንቀኝ ለህግ አሳወቅኩ። ያው አንዳንድ case ኦች ስለነበሩበት ማረሚያ እንደነበር ነው የማውቀው።
እና?
እናማ ዛሬ ደውሎ እንዳረሳኝና ህይወቴ እንደሚበጠብጠው ዝቶብኝ ስልኩን ዘጋው። ምን ሆነህ ነው ያመሸኸው ጆሲ? ችግር አለ?
ፖሊስ ጣቢያ ነበርኩ።
ምን ነው በሰላም?
ችግር ተፈጥሯል። ማለት ያ ታምሩ ከሚባል ሰው ጋር።
ምን? ወይኔ።
አልሰማሽም እንዴ?
ምኑን ነው የምሰማው?
ልጃችሁ ታፍኖ ተወስዷል።
ምን? አሁን ታዲያ የት ነው ጆሲ ያለው?
አጋቾቹን እየተከታተላቸው ነው። አይዞሽ ተነሽ፣ በቃ ሳምሪ፣ እንሂድና ወደ ፖሊስ ጣቢያ እናመልክት።
ኤልያስ! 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 ንገረኝ፣ ልጄን የት ነው የወሰዱት?
ኧረ እኔ ምንም የማውቀው ነገር የለም ወንድሜ።
ንገረኝ፣ ያሉበት ንገረኝ።
ኧረ እኔ ምንም የማውቀው ነገር የለም። እውነቴን ነው የምልህ፣ የተሳሳተ ቦታ ነው የመጣኸው።
እስኪ ምራኝ ምራኝ ኧረ ምራኝ እግሬ፣ እስኪ ፍጠን ፍጠን ፍጠንልኝ እግሬ፣ አንድ ያለኝ ልጄ ነው የሕይወቴ ፍሬ፣ ማንም የጣለው ሲያነሱ በውዴ አጥብቀው ቢይዙ።
እኔ እኮ ተከታትያቸዋለሁ። ከማላውቀው ሰው ጋር እኮ ነው ተደባድቤ የመጣሁት። ከጫካ ውስጥ እኮ ነው የወጣሁት። ተረጋጊ፣ ተረጋጊ።
ማነው ቆይ እንደዚህ የሚያደርገው? ማነው ጠላቴ? ማነው?
ተረጋጊ። አባቴ ነው ለዚህ ሁሉ ተጠያቂ። አባቴ ነው። አባቴ አባቱን ስለገደለበት መበቀሉ ነው በሱ ቤት። ልጄን አገኘዋለሁ። ተረጋጊ፣ ተረጋጊ።
ልጄን ነው የምፈልገው። ልጄን ነው የምፈልገው።
ተረጋጊ።
አንተ ምን አስበህ ነው የሰው ሕፃን ልጅ አግተህ እኛንም ችግር ውስጥ ልትከተን ነው እንዴ? ልብ ካለ ለምን እሷን ሄዳ አታግታትም?
ትቀልዳለህ እንዴ? አባቴን እኮ ነው የገደለው፣ አባቴን።
ምራኝ ምራኝ ኧረ ምራኝ እግሬ፣ እስኪ ፍጠን ፍጠን ፍጠንልኝ እግሬ፣ አንድ ያለኝ ልጄ ነው የሕይወቴ ፍሬ፣ ማንም የጣለውን ቢያነሱ አይወድም፣ አጥብቀው ቢይዙት መቼም አያመልጥም። በእጁ ያለ ኖር እንደ መዳብ ቆጥሮ በሰው ደምቆ ሲያይ ቀናበት አምርሮ፣ ቀናበት አምርሮ። የጣሉ ሲነሳ ሆዱን የሚቆርጠው ለምን ሰው ይጎዳል ጊዜ ላይ መልሰው። የጣሉ ሲነሳ ሆዱን የሚቆርጠው ለምን ሰው ይጎዳል ጊዜ ላይ መልሰው። የጣሉ ሲነሳ አቻውን አግኝቶ አንቺ ኑሪ ይላል ራሱን ሰውቶ። ካቻምናው አምና ነው ካምናውም ዘንድሮ ወድቆ ቀሪ የለም ካልሆነ ተቀብሮ። የጣሉ ሲነሳ አቻውን አግኝቶ አንቺ ኑሪ ይላል ራሱን ሰውቶ። ካቻምናው አምና ነው ካምናውም ዘንድሮ ወድቆ ቀሪ የለም ካልሆነ ተቀብሮ፣ ካልሆነ ተቀብሮ፣ ካልሆነ ተቀብሮ፣ ካልሆነ ተቀብሮ፣ ካልሆነ ተቀብሮ። አሆ አሆ አሃ አሃ የጣሉ ሲነሳ አቻውን አግኝቶ አንቺ ኑሪ ይላል ራሱን ሰውቶ። ካቻምናው አምና ነው ካምናውም ዘንድሮ ወድቆ ቀሪ የለም ካልሆነ ተቀብሮ። የጣሉ ሲነሳ አቻውን አግኝቶ አንቺ ኑሪ ይላል ራሱን ሰውቶ።